ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጓደኞቼ ዛሬም እንደተለመደው አሪፍና ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ከርዕሱ ላይ እንዳያችሁት እንዴት አድርገን የኢንተርኔታችንን ፍጥነት 3 እጥፍ መጨመር እንደምንችል በተግባር የተደገፈ ማስረጃ ይዤላችሁ ቀርቤያለሁ። አሪፍ መረጃ ነው። መጀመሪያ የማሳያችሁ ዋይፋይ ለምትጠቀሙ በዋይፋይ ፍጥነታችሁ እንዴት ማስተካከል እንደምትችሉ፣ ቀጥሎ ደግሞ mobile data ለምትጠቀሙ ደግሞ ለእናንተም እንዴት አድርጋችሁ ማስተካከል እንደምትችሉ ለሁለቱም አሪፍ እና ጠቃሚ መረጃ ይዤላችሁ ቀርቤያለሁ። በመጨረሻ ደግሞ አንድ የምመርቃችሁ ምርጥ ነገር አለ። እሱ ምንድን ነው? ስልካችሁ ስትነካኩት እየተንቀራፈፈ እያስቸገራችሁ፣ በተለይ ከአንድ app ወደ አንድ app ስትከፍቱ፣ ስትዘጉ፣ ስትወጡ ስልካችሁ ፍጥነቱ በጣም ቀንሶ በጣም እያሰቃያችሁ ስራ መስራት ያልቻላችሁ ሁሉ አላችሁ። አንዲት setting ብቻ በማስተካከል ስልካችሁን ፈጣን እንዴት እንደምታደርጉ አሳያችኋለሁ። ትገረማላችሁ። ሞክራችሁ በ comment ትነግሩኛላችሁ። እነዚህን አሪፍ መረጃዎች ዛሬ ይዤላችሁ ቀርቤያለሁ። ቪዲዮ like በማድረግ እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። መልካም ቆይታ ይሁንላችሁ። እሺ ጓደኞቼ፣ ከይቅርታ አንዲት መልእክት ላስተላልፍ፣ አረዘምከው እንዳትሉኝ። ይቺ የምትመለከቷት እህታችን በአረብ ሀገር የምትኖረው YouTube channel ከፍታ በራሷ ለመንቀሳቀስ እየሞከረች ነው። አሁን 500 subscribe አላት። 1000 subscribe እንድታስገቧት ነው ወደ እናንተ የመጣሁት። የምትለቀውም ነገር አሪፍ አሪፍ ነው። በተለይ በአረብ ሀገር ለምትኖሩ እህቶቻችን የተለያዩ ሀሳቦችን፣ ምክሮችን፣ የስራ ሀሳቦችን ትሰጣለች። የመጀመሪያው comment ላይ link ኳን አስቀምጣለሁ። እየገባችሁ 500 ነው ያላት አሁን 1000 subscribe እንድታስገቧት በአክብሮት ጠይቃለሁ። እንደማታሳፍሩኝ እርግጠኛ ነኝ። Like comment የምታደርጓት ደስ ይለኛል። Comment ላይ ከሻምበል ነው የመጣ ነው ብላችሁ አስተያየት ስጧት ደስ እንዲላት። እንደዚሁም ሌሎቻችሁም ማስተዋወቅ የምትፈልጉ ካላችሁ ከዚህ ቀጥሎ ከ2 ቀን በፊት የሰራሁ ቪዲዮ አለ። ከዛ ላይ ስልክ ቁጥሬ አለ። ቪዲዮም ስለሚጠቅማችሁ በአንድ ላይ ተመልከቱትና ቻናሌ ላይ ስትገቡ ይሄ thumbnail ያለበትን ቪዲዮ ከፍታችሁ በመመልከት ቪዲዮም ይጠቅማችኋል። ከዛ ላይም ስልክ ቁጥሬ ስላለ እኔን ማናገር ትችላላችሁ በቴሌግራም ማለት ነው። ቀጥታ ወደ ቪዲዮ አብራችሁን ቆዩ።
እሺ፣ አሁን በመጀመሪያ ዋይፋይ ለምትጠቀሙ ነው ማሳያችሁ። ከዛ በፊት ግን ኢንተርኔታችሁ ያለበት መጠን ምን ያህል ነው የሚለውን መጀመሪያ ማየት አለባችሁ ለማመሳከር። ይህንንም ለማወቅ Google Chrome ላይ ትገቡና internet speed test ብላችሁ search አድርጎ ከዛ ይሄ ይመጣላችኋል። ይህን አንድ ጊዜ ትነኩትና ኢንተርኔታችሁ ምን ያህል ፍጥነት እንዳለው መጀመሪያ ትለካላችሁ። ከዛ ደግሞ ካስተካከላችሁ በኋላ ምን ያህል እንደጨመረ ማወቅ ትችላላችሁ። ይሄ go የሚለውን ትነኩታላችሁ አንድ ጊዜ። እንግዲህ እንደምትመለከቱት እንደዚህ ይቆጥራል። ከዛ ምን ያህል megabyte per second እንደሆነ ያሳያችኋል ማለት ነው። ከዛ ካስተካከላችሁ በኋላ ደግሞ መታችሁ check ታደርጋላችሁ። ይኸው እንደምትመለከቱት 17.29 megabyte per second ነው። ከዛ ካስተካከልን በኋላ ጠቀሙ ነው መጀመሪያ የማሳያችሁ። ከዛ መቀጠል connection የሚለውን የመጀመሪያውን አንድ ጊዜ ትጫኑታላችሁ። ከዛ መቀጠል ዋይፋይ የሚለውን የመጀመሪያውን ትጫኑና WiFi connect ማድረጋችሁን check አድርጉ። ከዛ የ setting ምልክት ከጎን ትመጣለች። ይቺ የማሳያችሁ እሷን አንድ ጊዜ ነካ ታደርጓታላችሁ። ከዛ መቀጠል እንደምታዩት ወደ ታች ትወርዱና view more የምትላለች እሷን አንድ ጊዜ ነካ አድርጓት። ከነካችሁ በኋላ IP settings የምትላለች እሷን አንድ ጊዜ ንኳት። DHCP የሚል ነው እናንተ የምታገኙት። Static የሚለው ላይ አድርጉት ለማስተካከል። ሁለተኛው ላይ static የምትለዋን አንድ ጊዜ ትነካላችሁ። ከዛ መቀጠል ወደ ታች ትወርዱና DNS 1 እና DNS 2 የሚል አለ። ይሄም ማሳያችሁ እነዚህን ታስተካክላላችሁ ማለት DNS 1 የሚለውን አንድ ጊዜ ትነኩትና እንግዲህ እንደምታዩት 192.168.18.85 ነው የሚለው። የእናንተ ስንት ላይ እንደምታገኙት አላቅም። ስለዚህ ይህን ትሰርዙትና ምንድን ነው መሆን ያለበት? 8 ነጥብ 8 ነጥብ አሁንም 8 ነጥብ 8 4 8 8.8.8 ካረጋችሁ በኋላ DNS 2 የምትለው ላይ ደግሞ አሁንም 8 ነጥብ 8 ነጥብ ከዛ 4.4 ከዛ save ትሉታላችሁ ማለት ነው።
Save የሚለውን ከታች ትነካላችሁ። ከዛ save አረግ ነው ማለት ነው። Save አድርጋችሁ ከወጣችሁ በኋላ ምንድነው ጓደኞች የምታደርጉት? አሁን ስልካችሁን restart ታረጉትና ተመልሳችሁ መታችሁ የዋይፋያችሁን መጠን check ታረጋላችሁ ከዚህ browser ገብታችሁ ማለት ነው። እኔ አሁን restart አላረኩትም፣ ምክንያቱም record እያረኩበት ስለሆነ ጊዜም ላለማቃጠል ነው።
አሁን mobile data ለምትጠቀሙ ደግሞ እንዴት እንደምታስተካክሉ ላሳያችሁ። አሁንም settings ትገባላችሁ። ከዛ በመቀጠል search bar ኡ ላይ ትመጡና access point ብላችሁ search አድርጉ። እንደፈለጋችሁ፣ ካልሆነ ትመለሱና connection ስልክ ስለሚለያይ ነው ብዙ ጊዜ connection ላይ ትመጡና ከዛ mobile network የሚለው ላይ ስትመጡ ከዛ access point የሚለውን ታገኛላችሁ። ይኸው እዚህ ጋር እንደምታዩት access point names የሚል አለ፣ ታገኙታላችሁ። ብዙ ስልኮች ላይ system ኡ ስለሚለያይ ግን search አድርጋችሁ ደግሞ access point name የሚለውን በዚህ መንገድ ማግኘት ትችላላችሁ። አንድ ጊዜ ትነኩታላችሁ። ከዛ መቀጠል access point names የሚል አለ፣ እሱን አንድ ጊዜ ንኩት። ከዛ እናንተ እንደዚህ ብሎ የሚመጣው ኢትዮ ቴሌኮም ነው የምጠቀመው። ስለዚህ የእናንተ የሚመጣላችሁን አንድ ጊዜ ትነኩታላችሁ። ከዛ በመቀጠል ወደ ታች ትወርዱና authentication type የሚል አለ። Authentication type ላይ non PAP፣ CHAP እና PAP or CHAP የሚል አለ። ይህን ለምሳሌ ለእናንተ ይሄ ታችኛው ላይኛው ሊሰራላችሁ ይችላል። እንዳልኳችሁ ለምሳሌ እኔ PAP የሚለው ላይ ሳረገው አሪፍ ነው። እናንተ ደግሞ PAP ላድርጋችሁ ገብታችሁ internet speed ላይ check አድርጉት፣ ኢንተርኔታችሁን በ mobile data የምትጠቀሙ ማለት ነው። ይኸው ከዚህ website ገብታችሁ ለኩት፣ megabyte per second ምን ያህል እንደሚቆጥር አይታችሁ መታችሁ slow ከሆነ ይሄ authentication type የሚለው ላይ ይሄ ሁለተኛው ላይ ታደርጉታላችሁ። በእርግጠኝነት ይሄኛው እንደሚሰራላችሁ ነው። PAP የሚለው ላይ አድርጉት፣ ከዛ ይስተካከልላችኋል ማለት ነው። ሞክሩት እና አስተያየታችሁን ጠብቃለሁ። እሺ ጓደኞች፣ አሁን ደግሞ መጨረሻ ላይ ያልኳችሁ ምንድነው፣ ስልካችን እንዴት ስንነካከው በጣም በጣም እኔ አሁን ይሄኛው ስልኬ በጣም ነው የሚያስቸግረኝ ብዙውን ጊዜ ይችን setting በማስተካከሌ ግን ስልኬ በጣም ፈጣን ሆኗል። በብዙ መንገድ ማስተካከል ይቻላል። ግን ይችን አኒሜሽኗን ብቻ በመቀነስ እንደዚህ ስትነካኩት በጣም ፈጣን እንዲሆንላችሁ ከፈለጋችሁ ምንድነው ማድረግ ያለባችሁ? አሁንም setting ግቡ። በእርግጠኝነት የብዙ ሰው ችግር ነው። Display የሚለውን ትፈልጋላችሁ። Display የሚል አለ ትፈልጋላችሁ። ይኸው ከዚህ display የሚል አለ፣ እሱን ንኩት። ከዛ መቀጠል ወደ ታች ውረዱና visibility enhancements የምትላለች እሷን አንድ ጊዜ እቺ ቀይ ያረኩባት እሷን አንድ ጊዜ ትነኳታላችሁ። ከዛ በመቀጠል ወደ ታች ትወርዱና ሪሙቭ አኒሜሽን የሚል አለ። አሁን እንግዲህ ስልኩን ስነካካው ፍጥነቱን እዩ፣ በአንድ ጊዜ immediately እንዴት እንደሚቀየር። ይችን ሪሙቭ አኒሜሽን የምትለዋን ቀስት ያረኩባትን አንድ ጊዜ አብሯት፣ ከዛ ፍጥነቱን ታዩታላችሁ። እዩ፣ ምንም ማሳየት አይጠበቅብኝም። እናንተ ገብታችሁ ማየት ትችላላችሁ። ስልካችሁ ምን ያህል ከአንዱ ወደ አንዱ ወጥቶ ሲንቀሳቀስ በጣም ፈጣን ነው የሚሆነው። ይህን ነገር ብታስተካክሉ ትጠቀማላችሁ ጓደኞቼ። ሌላም አለ። ሌላም setting ትገቡና developer option ካላችሁ animation scale የሚለው የእናንተ ከዚህ እንደምታዩት animation window animation scale የሚሉት እነዚህን off off አድርጓቸው ወይም 5x የሚለው ላይ በማድረግ መጠቀም ትችላላችሁ። እንትኑ እንዳይጨምርባችሁ ማለት ነው፣ እንቅስቃሴው እንዳይገታ እነዚህን ነገሮች አስተካክሉ። እሺ ጓደኞቼ፣ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ቪዲዮ like ካላደረጋችሁ like አድርጉ። የእህታችንንም እንዳልኳችሁ መጀመሪያ comment ላይ አስቀምጣለሁ። እየገባችሁ 500 እንኳ ቢያንስ ሙሉላት፣ እንደማታሳፍሩኝ ዛሬ ላይ ነው። የቀጣይ እንዳልኳችሁ እሷን ከሞላችሁላት ለቀጣይ ደግሞ የሌሎቻችሁን ስለማስተዋውቅ ማለት ነው። ጊዜ ካላችሁ የቪዲዮ ይጠቅማችኋል፣ ተመልከቱ። በሌላ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ። ቻው።